ድራፍት ጨብጠህ ነው የሚወለደው። በኋላ እሱ ደግሞ ድንጋይ ይጨብጣል። ተጣልተህ ነው የሚጸነሰው። እሱ ደግሞ የመጀመሪያ የጠብ ልጅ ይሆናል።
ጸሎት ጀምረን፣ ስግደት ጀምረን፣ ውጊያ ውስጥ ገብተን፣ ክርስቲያኖች ሆነን ከዲያብሎስ ጋር ውጊያ ውስጥ ገብተን በጦርነት ውስጥ ካንቀላፋን እንመታለን።
ከጊዜ ወዲህ በተለይ ሴቶች እህቶቻችን ዳሌያቸውን ወይም ቂጣቸውን ለማሳደግ አንድ መድኃኒት እየወሰዱ ነው አሉ።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምናላችሁ፣ እንደምን እስከ ደረሳችሁ። ኃይለ ገብርኤል ነኝ። ዛሬም አስተማሪ ቁም ነገር አዘል የሆኑ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ፣ ሀሳብ አስተያየታችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ጸሎት ጀምረን፣ ስግደት ጀምረን፣ ውጊያ ውስጥ ገብተን፣ ክርስቲያኖች ሆነን ከዲያብሎስ ጋር ውጊያ ውስጥ ገብተን በጦርነት ውስጥ ካንቀላፋን እንመታለን፣ ያሸንፈናል ማለት ነው። ስለዚህ እንዳንሸነፍ መዋጋት ያስፈልጋል። በደንብ መዋጋት፣ በደንብ መቀጥቀጥ። የቤተሰብ ዛር እንዲሁ ዝም ብሎ አይለቅም። በስማም ስላልነው የሚለቅ ነገር አይደለም። የዛር መንፈስ በደንብ በህይወታችን በደንብ ልንዋጋው የሚገባ ነገር ነው። ስንዋጋ ነው የዛር መንፈስ ህይወታችንና ስፍራውን የሚለቀው። ስለዚህ ዛሩም ቢሆን፣ አይነ ጥላውም፣ ቡዳውም፣ መተቱም ቢሆን የእኛ ውጊያና የእኛ ጥረት ይፈልጋል እንዲለቅ። እንዲሁ ሳምንት ሙሉ ተኝተን ጸበል በሳምንት አንድ ቀን ብንመጣ፣ እንዲህ በየቀኑ የተጠመቅን ቤታችን ምንተኛ ከሆነ ውጊያውን አላወቅንበትም ማለት ነው። እሱ ምንም ጉዳይ የለውም። ጸበል አብሮን አይገባም። ጸበል እኮ ስለማይገባ ነው እዚህ አብዛኛው ሰው ፍተሻ የሚያዘው። ለምን ነው? ጸበል ስለማይገባ ነው። ጸበል ስንገባ እሱ በውጪ ይጠብቀናል። መቼ ነው ጸበል የሚገባው? በጣም ሲቃጠል፣ ሲደክም፣ መውጣት ሲፈልግ። መቼ ነው መውጣት የሚፈልገው? ልክ እንደዚህ በደንብ ሲቀጠቀጥ ፈልጎ ነው፣ እያለቀሰ ለምኖ ነው የሚወጣው። ለምኖ መቆየትም አይፈልግም። አያችሁ፣ በደንብ ስንቀጠቅጠው፣ በደንብ ስናሸው፣ በደንብ ስናደክመው ስፍራውን፣ ቦታውን እና ህይወታችንን ይለቃል። ለቀቀ ማለት፣ ከውስጣችን ወጣ ማለት ደግሞ ውጭ ያለ ሌላ ደግሞ መንፈስ አይመጣም ማለት አይደለም። ስለዚህ በህይወታችን ዘመን ሁሉ ውጊያ አለብን። በህይወት ዘመን ሁሉ ይሄ የአምልኮ ህይወቱ አይቋረጥም፣ ቅጥቀጣው አይቆምም። ሁልጊዜም መከናወን፣ ሁልጊዜም መደረግ አለበት። ሁልጊዜም መቀጥቀጥ ያስፈልጋል። ውስጥ ያለው እንዲወጣ፣ ከውጭ ያለው ደግሞ እንዳይገባ መቀጥቀጥ ያስፈልጋል።
አባት ሲጸልይ ልጅ ሲንበረከክ፣ ታላቅ ሲንበረከክ፣ ታናሹ ወደ እግዚአብሔር ክብር ሲማጸን፣ ቅዱስ ቁርባን ሲወስዱ አብሮ ሲወስድ፣ ሲሰግዱ አብሮ ሲሰግድ እያዩ ይወለዳሉ፣ እያዩ ያድጋሉ፣ እያዩ መንፈሳዊ ተስፋቸው ይለመልማል። እያዩ በመንፈስ ቅዱስ የተረጋጋ ልቦናና ሕሊና ይኖራቸዋል። ሁለቱም ያያሉ ማለት ነው። የተወለደውም ያያል፣ ከማህፀን ያለውም አባቱ በሚያየው እናቱ በምታየው ተባርኮ ይወለዳል። አሁን ዛሬ ምን ድራፍት ጨብጠህ ነው የሚወለደው። በኋላ እሱ ደግሞ ድንጋይ ይጨብጣል። ተጣልተህ ነው የሚጸነሰው። እሱ ደግሞ የመጀመሪያ የጠብ ልጅ ይሆናል። ተጨቃጭቀህ ነው የሚወለደው። ስለዚህ የጭቅጭቅ ምንጭና የጭቅጭቅ ታሪክ ከቤት የማይወጣ ይሆናል። ስለዚህ አንተ የምታየው ነገር የለም። ብር እያሳደድክ ነው የሚወለደው። ስለዚህ የአንተን ኑሮ የአንተን ገንዘብ በአመልና ሱስ ተበላሽቶ ሲያሳድድብህ ይኖራል። መልሶ ያሳድድሃል። ያንተው የኑሮህ ጠላት አመለኛውና ሱሰኛው ልጅ ይሆናል። ስለዚህ የምናሳየው ነገር የለም ማለት ነው። ምንም አላሳየንም ለትውልዳችን። ያሳየነው ጠብና ክርክር፣ ጦርነት፣ መሳሪያ፣ እንደዚህ አይነት ፍጅት ነገር ነው ያሳየነው። ስለዚህ እየቀደመን የሚመጣው ደግሞ መሰናክሉ እየበዛ፣ አእምሯችን እየደነዘዘ፣ ናላችን እየዞረ፣ መንፈሳዊ ተስፋችን እየጨነገፈ፣ ምቀኞቻችን እየበዙ፣ የተደማጭነት መንፈሳችን እየጠፋ፣ አንዱ ለአንዱ የሚሰጠው መንፈሳዊ ክብር እየወደመ፣ በዚህ አይነት ሁኔታ ውስጥ አሁን እየኖርን ያለ ነው። ግን በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንዲህ ይላል፣ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እግዚአብሔር ስሙ የተመሰገነ ነው። የማ ልጆች የሆኑ ዘንድ? የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የአዲስ ኪዳን ስልጣን ይሄ ነው። በቃ የእግዚአብሔር ልጅነት ነው።
የሌላ ነገር አይደለም። የእግዚአብሔር ልጅነት መንፈሳዊ ክብር ነው። የእግዚአብሔር ልጅነት ኃይል ነው። የእግዚአብሔር ልጅነት ጸጋ ነው። ስለዚህ ወደ ክርስቶስ ልንመለስ ይገባል። ወደ ክርስቶስ ስጋና ደም ልንመለስ ይገባል። ተቀድሰን መወለድን እንደገና መልመድ ይኖርብናል። ተቀድሰን መኖርን እንደገና ማወቅ ይኖርብናል። አለበለዛ ግን ያው ክፋት ስትሰራ ያው ክፋት የሚሰራ በመንፈሳዊ ሕይወት የምናየው እንደዛው ነው። በክፋት ውስጥ የሚወለዱ ልጆች ዛሬ የቤተ ክርስቲያን የውስጥ ጠላት ናቸው። መናፍቃን በውጭ ይዋጋሉ። የቤተ ክርስቲያን ልጆች ደግሞ በውስጥ በኩል ልክ ንጹሕ አገልጋዮች በሚመስል መልኩ ጠላትነታቸውን ይገልጻሉ። በእነሱ ጥሩ እየሰሩ ነው። እንደ መንፈሱ ከሆነ ግን እርግማንን እያስቀመጡ ነው። እንደ እግዚአብሔር ክብርና ጸጋ ከሆነ ደግሞ በየትኛውም አይነት መንገድ በጎዎች አይደሉም። ስለዚህ የተምታታብንን መምታታት በዝቶብናል። ለዚህ ነው አሁን እንግዲህ በሰይጣን የደቀቅ ነው፣ በመናፍስት እንደዚህ መከራ የምናየው ለዚህ ነው። ስለዚህ በክርስቶስ ስጋና ደም ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን
አሁን ባለንበት ጊዜ ውስጥ ዘመኑን መዋጀት ያስፈልጋል። ዘመኑን መዋጀት ምን ማለት ነው? ከእግዚአብሔር ጋር መኖር፣ ትክክለኛ የክርስትና ሕይወትን ይዘን ጠላታችንን ዲያብሎስን እየለየን እየተቃወምን የምንሄድበት የክርስትና ሕይወት ነው። ዘመኑን ዋጁ ሲባል ዘመኑን መምሰል፣ ፋሽን መከተል፣ በየጭፈራ ቤቱ መሄድ ዘመናዊነት ነው ብለን የምናስበው አይደለም። ዘመናዊነት ማለት እግዚአብሔርን መምሰል ነው። ስለዚህ ይህንን ሀሳብ ይዘን ልንጓዝ ይገባል። ቤተሰቦች፣
መንፈሳዊ እውቀት አለን የምንል ሰዎች የአጋንንት ተንኮልና ክፋት አሰራር ተረት ተረት ስለሚመስለን ካለንበት ደረጃ ዝቅ ብለን በሺዎች የሚቆጠሩትን በመተት የሚሰቃዩትን ሰዎች ካላየን ልንረዱ አንችልም። ይህንን አይነት ትምህርት አንዳንድ የቤተ ክርስቲያን አገልጋዮች ሲሰሙ መንፈሳዊ ብራቸውን በማንሳት ተሳዳቢ አፋቸውን በመክፈት የአጋንንትን ተንኮል ከማጋለጥ ይልቅ ለመተተኞቹ ጥብቅና ሲቆሙ እናያለን። እነዚህ ሰዎች መተትን ስለሚመትቱ ወይም ስለሚያስመትቱ አሊያም በአንድም በሌላም እጃቸው ስላለበት ትምህርቱን ይቃወማሉ። ያው ፈስ ያለበት ዝላይ አይችልም አይደል የሚባለው። ችግር ያለበት አገልጋይ ስለ መተት ከተነሳ እኛ ላይ እንዳነበሳ ሊያገሳ ይችላል። እነዚህ ሰዎች ስለ ክፉ መናፍስት ውጊያ እንድታውቁ፣ ከክፉ መናፍስትና ከክፉ ስራቸው እንድትላቀቁ ስለማይፈልጉ እኛን ሲዋጉ ይኖራሉ። ስለ ክፉ መናፍስት ተንኮልና ውጊያ ሳያውቁ በስድብ ለሚራቀቁ አባቶች፣ አገልጋይ ተብዬዎች እንዲሁም ወንድሞች እህቶቼ መልስ በመስጠት ውድ ጊዜ ማባከን አልፈልግም። የአጋንንት ምስጢር ሲጋለጥ የአጋንንት ጀብድ የተሰበከ የሚመስላቸው ስለ አጋንንት ተንኮልና ውጊያ በትምህርት መልክ ሲሰጥ ለምን አንደበታቸው ወደ ስድብ እንደሚለወጥ ብናውቅም አንዳንዶች አጋንንቱ ሲነካ እነሱ የተነኩ ይመስል በተቃራኒ ጎራ ለአጋንንት ጥብቅና ሲቆሙ አድመው ሲያሳድሙ ማየት ቢያሳዝነንም አይገርምም። ምክንያቱም አንዱ የአጋንንቱ የውጊያ መንገድ በሰው እያደረ ለምን ተነካው እያለ መቆጣትና ስም ማጥፋት ስራው ነውና።
ዛሬ እንግዲህ እዚህ ቲክቶክ ላይ አንድ ቪዲዮ circulate ሲያደርግ ተመለከትኩና ከወደ ኢትዮጵያ በጣም በጣም የሚያሳስብ ነገር ሆኖ ስላገኘሁት ትንሽ ሀሳብ መሰንዘር ፈልጌ ነው። ይሄም ደግሞ ምንድን ነው? ከጊዜ ወዲህ በተለይ ሴቶች እህቶቻችን ዳሌያቸውን ወይም ቂጣቸውን ለማሳደግ አንድ መድኃኒት እየወሰዱ ነው አሉ። በጣም የሚገርም ነው። ይሄም prednisolone ይባላል። ይሄ prednisolone የሚባለው መድኃኒት በጣም እጅግ ከፍተኛ ጥንቃቄ ባለው መንገድ ልንጠቀምበት የሚገባ ዘርፈ ብዙ የሆነ ጥቅም ያለው ነገር ግን ደግሞ በጣም ብዙ አይነት complication ወይም side effect ያለው መድኃኒት ነው። ስቴሮይድ ነው። ስቴሮይድ መድኃኒቶች እንደምታውቋቸው እንግዲህ ለተለያዩ አይነት ህመሞች ሊታዘዙ ይችላሉ። ነገር ግን ተጓዳኝ የጎንዮሽ ጉዳቱ ወይም side effect ኡ በጣም ብዙ ነው። በጣም ብዙ ነው። በጣም በከፍተኛ ጥንቃቄ የምንጠቀምበት መድኃኒት ነው ማለት ነው። እና በአንድ ሚዲያ ላይ ነው ዜና ተሰርቶ የተመለከትኩት። የዛ ዜና ቅንጫቤ ነው እንግዲህ እዚህ ቲክቶክ ላይ የተመለከትኩት። እና ወገኖቻችን በተለይም ወጣቶች I think እየሄድንበት ያለነው ነገር በጣም አንደኛ በእውቀት ላይ የተመሰረተ አይደለም፣ ሁለተኛ ደግሞ ህይወታችንን ከፍተኛ አደጋ ላይ ሊጥል የሚሄድ አካሄድ እየሄድን ነው ማለት ነው። እና እንደውም አንድ ደስ የምትል አባባል አለች፣ ሲያጌጡ ይመላለጡ የሚባል ማለት ነው። እና እንግዲህ አሁን ሴቶች እህቶቻችን ዳሌ ለመጨመር ነው አሉ ይሄ እየሆነ ያለው። ግን prednisolone side effect ኦቹን የተወሰኑትን ለመንገር፣ በተለይ እንግዲህ ለረጅም ጊዜ እየተወሰደ በሚመጣበት ጊዜ በጣም ከፍተኛ ተጽዕኖ ነው የሚፈጥሩት። አንዳንዶቹ በጣም life threatening ሊሆኑ የሚችሉ ማለት ነው። ለምሳሌ በከፍተኛ መጠን የሰውነትን የበሽታ የመከላከል አቅም ወይም immune system ኣችንን የሚያዳክም መድኃኒት ነው።
ስለዚህ anybody በጣም ለረጅም ጊዜ ይህንን ሲወስድ ለምሳሌ latent TB ያለው TB flare up ሊያደርግበት ይችላል። Active TB ሊይዘው ይችላል። ለተለያዩ አይነት ከፍተኛ ጉዳት ላይ ሊጥሉን ለሚችሉ ኢንፌክሽኖች ልንጋለጥ እንችላለን። ቅድም እንዳልኩት immunity ን ስለሚቀንስ ማለት ነው። ከዛ በተጨማሪ ደግሞ የሰውነታችን ብዙዎቹ system ኦችን የሚያናጋ ነው። ሰዎችን የስኳር ህመምተኛ ሊያደርግ የሚችል ነው። ስኳር የሌላቸው ሰዎች ስኳር እንዲመጣባቸው የሚያደርግ መድኃኒት ነው። ከፍተኛ የደም ግፊት እንዲመጣብን የሚያደርግ ነው። የጨጓራ መላጥ ወይንም ደግሞ gastric ulcer ወይም like stomach ulcer ወይም ደግሞ anywhere በ GI tract ላይ መላጥ አደጋን ወይም ulceration ን ሊያመጣ የሚችል መድኃኒት ነው። እንዳልኳችሁ የሰውነት ቅርጽ ላይ ደግሞ ይሄ moon faces ይሉታል። ልክ እንደ ጨረቃ ክብ ፊት ሊያመጣ ይችላል። Hirsutism ያመጣል everywhere፣ በተለይ ሴቶች ላይ። አሁን እኔ ወንድ ስለሆንኩ ጺም አለኝ፣ ምንም ችግር የለውም፣ ተፈጥሮ ነው። ሴቶች ላይ ግን እንደዚህ አይነት ጺም expect አናደርግም፣ ተፈጥሯችሁ ስላልሆነ ማለት ነው። እና hirsutism ን ሊያመጣ ይችላል ማለት ነው። ያ ደግሞ በጣም disfiguring ነው። የፊት ክብ መሆን ወይም እንዲህ ድቡሽቡሽ ብሎ ድቡልቡልቡል ያለ ፊት ማለት ነው። ያ በጣም disfiguring ነው። Buffalo hump የሚባል አለ። እዚህ ጋር እና እዚህ ጋር እንደዚህ እንደ ጫንቃ ነገር ያወጣል። ከፍተኛ የሰውነት ውፍረትን ሊያመጣ ይችላል። የሰውነት ክብደትን መጨመር ሊያመጣ ይችላል። እንዳሰባችሁት ቂጣችሁን ማተለቅ ብቻ ሳይሆን ጠቅላላ ሰውነታችሁ ላይ ቦርጭ፣ ምንም central obesity ም ሌላም ችግር ያመጣል። በጣም አደገኛው ደግሞ በጣም ለረጅም ጊዜ ሲወሰድ፣ ዜናው ላይ ትንሽ ስህተት ሰምቻለሁ። የተላለፈው መልእክት ላይ እንደ ሱስ ይሆናል ሳይሆን ሱስ አይደለም። ሱስ is addiction። ሱስና ለረጅም ጊዜ ስንጠቀምበት ሌላ ችግር ያመጣል። የተለያዩ ናቸው። ምንድን ነው የሚያመጣው ለረጅም ጊዜ ስንጠቀምበት? ሰውነታችን እንግዲህ ይሄ steroid፣ normally steroid እነ cortisone በዚህ በ adrenal gland ኣችን ይመረታሉ። የተወሰነ ስቴሮይድ ሰውነታችንን ያመርተዋል። በጣም ወሳኝ ነገር ነው በህይወት ለመቆየት ማለት ነው። እና ምንድን ነው የሚሆነው? ይህም prednisolone በ high dose ለረጅም ጊዜ በምትወስዱበት ጊዜ ከዚህ ከ pituitary gland adrenal gland ኣችንን ይሄንን ስቴሮይድ እንዲያመርት የሚያዘውን ሆርሞን suppress ይደረጋል ማለት መጀመሪያ ከ hypothalamus፣ ከ hypothalamus ወደ pituitary፣ ከ pituitary ደግሞ ወደዚህ ወደ adrenal cortex የሚመጣውን የመልእክት ቁርኝት ወይንም ደግሞ የ feedback mechanism suppress ስለሚያደርግ፣ ምክንያቱም high dose steroid እየወሰዳችሁ ስለሆነ ስቴሮይድ በብዛት አለ የሚለውን አንጎላችን ወይም hypothalamus ላይ sense ስለሚደረግ ከዛ በኋላ የዚህ የሆርሞን ቅብብሉ ይቀንሳል ማለት ነው። ከዛስ ድንገት ስታቆሙት እንግዲህ ሰውነታችሁ already ፈታ ብሏል ማለት ነው። ከፍተኛ የሆነ ስቴሮይድ አለ በሚል ፈታ ብሎ ቁጭ ብሏል። አሁን ድንገት withdraw ስታረጉ taper እያደረጋችሁ ቀስ በቀስ ማለት ነው፣ dose ኡን 40 የሚወስድ ወደ 30፣ ከ30 ወደ 20፣ ከ20 ወደ 10፣ ከ10 ወደ 5 እያለ እንደዚህ ቀስ ቀስ እያደረገ በሳምንታት ርዝማኔ መቀነስና ማቆም ካልቻለን፣ ይሄንን መድኃኒት ድንገት ካቆምነው all of a sudden፣ አሁን ለምሳሌ ወር፣ 2 ወር፣ 3 ወር የወሰደ ሰው፣ አመት የወሰደ ሰው ዛሬ ተነስቶ ድንገት ቢያቆመው ምንድን ነው የሚከሰተው? ሰውነታችን መልሶ የዚህ የስቴሮይድን እጥረት sense እስኪያደርግ ድረስ ረጅም ጊዜ ይወስዳል ማለት ነው። እና adrenal crisis ይባላል። Adrenal gland ኣችን respond አድርጎ ይሄንን ስቴሮይድ ማምረት ስለማይጀምር በጣም የ adrenal crisis it's potentially fatal የሆነ ነው። ድንገት ሰውን እስከ ሞት ድረስ ሊያደርስ የሚችል complication ያመጣል።
ጠላታችን ዲያብሎስን ልንቃወመው ይገባል፣ ልናርቀው ይገባል። በጸሎታችን፣ በስግደታችን፣ በመንፈሳዊ ሕይወት ጉዟችን ውስጥ ሁሉ መርሳት የሌለብን እግዚአብሔርን እያመሰገንን ለእግዚአብሔር እየተገዛን ጠላታችን ዲያብሎስን ግን ልንቃወመው ይገባል። ይሄ መንፈሳዊ ሕይወታችን ውስጥ መሰረታዊ ሕግ ሊሆን ይገባል። ቤተሰቦቼ።
የወለዳችሁ ሰዎች በጣም ለልጆቻችሁ ትደክማላችሁ፣ አትደክሙ? ቤተክርስቲያን የማትመጡት ለምንድን ነው? ለልጆቻችሁ ኑሮ የተሻለ ነገር ለማመቻቸት ነው አይደል? ነው አይደለም? ያው እኔም እኮ ወላጆች አሉኝ እንደዛ ነው የሚሉኝ ብዬ ለእናንተ ብለን ነው፣ እናንተ የተሻለ ደረጃ እንድትደርሱ ብለን ነው እኛ እንዲህ የምንሆነው። እናስቀድስ ስንላቸውም እናንተ አስቀድሱ፣ እንድታስቀድሱ እኔ ምን አደርጋለሁ ይላል፣ እሰራለሁ ይላሉ። ስለዚህ ብቻ ለተሻለ ልጆቻችን ህይወት ትደክማላችሁ፣ አትደክሙ? ቅዱስ ጎርጎርዮስ የሙሴን ታሪክ ሲያስተምር ምን ይላል መሰላችሁ? ልጆቻችሁን አላወቃችሁበትም እንጂ ከግብፅ አወጣናቸው እያላችሁ ጭራሽ ግብፅ እንዲመቻቸው እያደረጋችሁ ነው ብሎ ይናገራል። ሐሳቡ ምን መሰላችሁ? ሙሴ እስራኤላውያንን ከግብፅ ባርነት ሲያስወጣቸው እሱ ራሱ መጀመሪያ ምን አድርጎ ነበር? ከግብፅ ወጥቶ ነበር።
ልብ ብላችሁታል። ከግብፅ ወጥቶ ነው ተመልሶ መጥቶ ያወጣቸው። የኛ ወላጆቻችን ግን ከግብፅ ሳንወጣ ከግብፅ ስለመውጣት ይነግሩ። እነሱ ራሱ መውጣቱን አልቻሉበትም። አንደኛው የሚወቅሳቸው ቅዱስ ጎርጎርዮስ ይህንን ነው። እናንተ መጀመሪያ ያላወቃችሁትን እግዚአብሔር እንዴት ነው ልጆቻችሁን እንዲያውቁት የምታደርጉት? እንዴት ነው ልጆቻችሁን ካላወቃችሁት ብላችሁ የምታስጨንቁት ይላል። እየሰማችሁ ነው። ሁለተኛው ደግሞ ብዙ ቀላል የማይባል ወላጅ በጣም ብዙ ይደክማል፣ ብዙ ለልጆቹ ይጥራል። ብዙ በጣረበትና በደከመበት ልክ ግን በስጋው ጥሩ ሆነውለት በመንፈሳዊ ሕይወቱ ደግሞ ደካማ ሆኖ ሊያገኛቸው ይችላል። እና ቅዱስ ጎርጎርዮስ ምን ብሎ ይናገራል? ለምድራዊ ሕይወታቸው እንደምትደክሙት ሁሉ ምን አለ ለነፍሳቸው ብትኖሩ ትንሣኤ ሙታንን አታምኑም ይላል። ከሙታን መካከል የምንነሳው እኛ ብቻ እኮ አይደለም፣ ልጆቻችንም ጭምር ናቸው። እና ለስጋቸው እንደዚህ ቀን ከሌሊት የእግዚአብሔርን ቤት እየናፈቃችሁ እንኳን ላኖራቸው ግድ ነው አደራ አለብኝ ብላችሁ ዋጋ ከከፈላችሁ ለነፍሳቸው ምን ያክል መክፈል አለባችሁ? ግድ ነው። በጣም አስፈላጊም ጭምር ነው። ምድራዊ ሐሳብ ግን ክፋቱ ይሄ ነው። ጠግበው ያልጠገቡ፣ ጠጥተው ያልረኩ፣ ለብሰው ያልለበሱ ስለሚመስለው ወላጅ አሁንም የተሻለ አሁንም የተሻለ አሁንም የተሻለ ነገር ያመጣል። በጣም ጥሩ ነው እናድርገው። ግን ምንም ያክል ብናለብሰው ምንም ያክል ብናስጌጠው እግዚአብሔር ሊያደርግለት ከቻለው ማድረግ ይችላል ወላጅ? አይችልም። አናኖረው እኛ እስትንፋሳው እኮ አይደለን። ያለበስነውን ልጅ እግዚአብሔር መውሰድ ይችላል አይችልም? ታዲያ ሳይወስድብን ለምን መልሰን አንሰጠውም? ቀላል እኮ ነገር የሰጠንን መልሶ መስጠት እኮ ነው። ወንጌል ላይ አይታችኋል። ቅዳሴ ላይ ሲቀባበሉ ወንጌሉን ይቀበለውና ሰራዩና ንፍቁ ካህን ሲቀባበሉ ዘአወፈየኒ አወፈይኩከ ይላል። የሰጠኸኝን መልሼ ሰጠው ይላል። ለልጆቻችን ይሄ concept አይሰራም ማለት ነው። የሰጠውን መልሶ መስጠት አያስፈልግም? ያስፈልጋል። ስለዚህ ምድራዊ ሐሳብ አንቆ የሚያስቀረው ነው።
እኔ አንድ ተአምራት ልንገራችሁ። በዚህ በዓለም አቀፍ ታላቅ መጽሔት ላይ የወጣ ተአምራት ልንገራችሁ። እየሰማችሁኝ ነው? ለእኔ አትታዩኝም፣ ትስሙኝ አትስሙኝ አላውቅም። አንድ ተአምራት ልንገራችሁ። ታይምስ መጽሔት ወይም ኒውስ ዊክ ላይ ነው የወጣው። አንድ በአረቡ ዓለም የሚኖር አንድ እጅግ የከበረ ባለጸጋ በአንዲት አረብ ሀገር ሊባኖስ ይመስለኛል የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ባለበት ድንቅ ድንቅ ታምራት እንደሚፈጸሙ ይሰማል። ይልቁንም ልጆች ላጡ ስለት እየተሳሉ በልጅ እንደሚባረኩ ይሰማል። ከዚያ በኋላ ምን ያደርጋል መሰላችሁ? ይህ ሰው ወደዛች ሀገር እጅግ ባለጸጋ ነው። ልጅ ትሰጠው ዘንድ ለመማፀን ወደዛች ሀገር ይሄዳል። እንደደረሰ አንድ ታክሲ ነጂ ያገኛል። ወደዛች ቤተክርስቲያን እንዲወስደው ይጠይቀዋል። ሊያሳየው ይወስደዋል። ካሳየው በኋላ ያ ሰው ስለት ይሳላል። የዛሬ ዓመት ልጅ ከታቀፍኩኝ ከልጅሽ ከወዳጅሽ አማልደሽ ልጅ ከሰጠሽኝ $200,000 ይዤ እመጣለሁ ይልና ይሳላል። እጅግ ባለጠጋ ሰው ነው። ከዓመት ከምናምን በኋላ የተወደደች ማርያም ስዕለቱን ፈጸመችለት፣ በልጅ ባረከችው። ከዚያ ምን ሆነ መሰላችሁ? ስዕለቱን ለመፈጸም ያንን ብር ይሸከምና ወደዛች ሀገር ይገሰግሳል። ወዲያው ይደውልለታል። ለማን? ለዚያው ለታክሲ ነጂ ስልኩን ወስዶ ነበርና። ከዚያ ምን ሆነ መሰላችሁ? እየሰማችሁኝ ነው? ሲደውልለት ስዕለት ተፈጸመ እንዲህ ይለዋል። አዎ የተወደደች ማርያም እኮ ስለቴን ፈጸመችልኝ፣ በልጅ ተባረኩኝ፣ ስለቴን ልፈጽም እነሆ መጣሁኝ ይላል። ያ ታክሲ ነጂ ሰውዬው የተሳለውን ነግሮት ነበረ። ይሄን ያህል ብር ተስያለው ለማርያም ይዤ እመጣለሁ ብሎ ነግሮት ነበር። ያን ጊዜ ይሄ ሰው ክፉ ሐሳብ በልቡ ያስባል። ይሄንንማ ገንዘብ አይኔ እያየ ለማርያም አይሰጥም ይልና ጓደኞቹን ይጠራል። ሰውየውን ይይዝና ጥቂት ፈቀቅ እንዳለ እነዛ ሰዎችን ይጠብቁታል። ያስገባና እንደሚሸኘው እንደ ጓደኛ እንደ ወዳጅ እየተጨዋወተ ጥቂት ከሄዱ በኋላ ሰውየውን ያስወርዱታል፣ ገንዘቡን ይዘርፉታል፣ ቀነጣት ሰው ሰባብረው ይገሉታል፣ ማዳበሪያ ውስጥ ይከቱታል።
በመኪናቸው ኮፈን ውስጥ ይወሽቁታል። ከዚያ አንዳች ቦታ ወስደው ለመቅበር እየበረሩና እየከነፉ ወደዚያ መቃብር ቦታ ይገሰግሳሉ። አበራራቸው ያላማረው አንድ የትራፊክ ፖሊስ ያስቆማቸዋል። እነሱም ሲደነባበሩ ሲያይ ደግሞም ጥሰውት ያልፋሉ። ይደዋወልና በሬዲዮ ይጠራሩና በሞተርም ተከትለው ያስቆሙታል። ከዛ ምን ሆነ መሰላችሁ? አስቆመውት መንጃ ፈቃዱን ተቀብለውት ዞር ሲሉ የደም ነጠብጣብ መኪናው ላይ ያያሉ። በጣም ይደነግጡና ምንድን የሆነው እስኪ ክፈተው ይሉታል። ሰውየው በጣም ይርበተበታል። መያዛቸውን ያውቃሉ። ኮፈኑን ሊከፍት ሲል ከኮፈኑ ውስጥ አንድ ድምፅ ይሰማል። ምን የሚል ድምፅ? ቆይ አሁን አትክፈት፣ ቅድስት ድንግል ማርያም የቆራረጣችሁትን ሰውነት እየጠገነችልኝ ነው፣ እንዳትከፍት ይለዋል። በጣም ይደነግጣል። ትንሽ ይቆይና ክፈት እንጂ ይሉታል። እነሱም ይደነግጣሉ። እንደገና ሊከፍት ሲል ቆይ አልጨረሰችም ይላቸዋል። በሶስተኛው ሲከፈት ያ ሰው የተቆራረጠው ሕያው ሆኖ በወላዲት አምላክ አማላጅነት ተገጣጥሞ ሕይወት አግኝቶ ቆሞ ነበር ይላል። ወገኖቼ ይህ ለዚህች ለተወደደች ማርያም ብርቅ ነውን? ወገኖቼ ልጇ እየታዘዘ ላደጋት እናት ይህ ትልቅ ነገር ነውን? ዛሬ የሰማሁትን ልንገራችሁ። አንድ ሰው ለምስክርነት ቆሞ መጣ። ሚስቴ 4 ጊዜ surgery ተደርጋለች አለ። እጢ ለአራተኛው surgery ሆስፒታል ስንገባ 20,000 ብር አምጣሉኝ አለ። 20,000 ብር መስጠት አያቅተኝም አለ። እኔ ግን ንግግሬ የተወደድሽ ኪዳነ ምሕረት ይቺን ሚስቴን እባክሽ ከዚህ በላይ surgery አትሰራ፣ እባክሽን አንቺ ፍቻት እያልኩ ሆስፒታል ውስጥ እመቤታችንን ማናገር ጀመርኩ አለ። ከዛ ሪፈራሉን አለ የ refer ወረቀቱን ይዤ እኔ ግን የምነጋገረው ሚስቴን አንቺ አድኝልኝ እያልኩ እያወራው ባጃጅ ውስጥ ገባንና አለ ወደ ኪዳነ ምሕረት ቤተክርስቲያን ሄድን አለ። በሸክም ነው ያለችው አለ። ልክ ኪዳነ ምሕረት ቤተክርስቲያን ስንገባ በሸክም የነበረችው ሚስቴ ቆመች አለ። እግዚአብሔር ያሳያችሁ። እጅግ ብርቱ የሆነው ምናልባትም ወደ ካንሰር ይቀየር የነበረው ያ እጢ የት እንደገባ አይታወቅም። 3 ወር ሙሉ ስለቴን ለመፈጸም ታገስኩ አለ። አሳየኋት አለ። ይህቺ ሴት ልክ ኪዳነ ምሕረት ግቢ እንደወሰድኳት እኔ ያየሁትና ማምነው አለ የተወደደች ማርያም surgery እንደሰራቻት እርግጠኛው ሆንኩኝ አለ። ከ3 ወር በኋላ ጤናማ ናት አለ። 20,000 ብሩን ለሆስፒታል መከፍለውን ይሄው አምጥቻለሁ ብሎ ዛሬ ነው። የተወደዳችሁ ኦርቶዶክሳውያን፣ ይህቺ ማርያም ይህቺ ቅድስት ድንግል እንዴት ያለች በረከታችን እንደሆነች ከቅዱሳት መጻሕፍት ጥቅሶች በላይ እንደሆነች አያችሁ ወገኖቼ። ለቅዱስ ጳውሎስ የተሰጠው ጸጋ መጽሐፍ ነው። ለቅዱስ ጴጥሮስ የመንግስተ ሰማያት መክፈቻ ቁልፎች ነው። ለቅዱስ ሚካኤል ምሕረት ነው። ለቅዱስ ገብርኤል ብስራት ነው። ለዚህች ለተወደደች ቅድስት ድንግል የተሰጠው ጸጋ እኮ የሰማይና የምድር ሀብት እኮ ነው።
ለመምህር ኢዮብ ይመኑ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። አባታችን ወንድማችን የሚያነቃቁ የሚገስጹ ተግሳጽ አዘል የሆኑ ትምህርቶችን ያስተምሩናል። እግዚአብሔር አምላካችን ለእሱም ለቤተሰቡም ሰላምን ፍቅርን ያድልልን።
እሱን ሊያጠፋ ሞክሮ ግን ዛሬ ላይ ባለትዳር ነው። ደስ የሚል ህይወት ውስጥ ነው የሚኖረው። ግን በእኛ ትምህርት አይደለም፣ ወንጌል ተሰብኮለትም አይደለም። ራሱን ሊያንቅ ገመድ እንደዚህ እያለ እያለ ጣራ ላይ እንትን ያህል እናቱ ያስቀመጡት የወሸቁት ብር ያህል በጣም በነገራችን ላይ ብዙ በጣም የሚያሳዝነኝ ጸበል ቦታ ላይ ብዙ ተሰቃይቷል።
እንዲህ ብሎ እንዲህ ሲል አየ። እንዳንተን አይደል እንዲህ የምፈልገው አለና ገመዱን አውጥቶ ብሩን አወጣ።
ኧረ በጣም
በደካማ ጎኑ ገብቶ ማን አተረፈው?
እግዚአብሔር
እግዚአብሔር አተረፈው። ካልጠፋ ደግሞ የሚገርምህ ስንት እኮ ማገር አለ አለ መሰቀያ ቦታ፣ መሰቀያ ስንት ቦታ አለ። ካልጠፋ ቦታ እዛ ቦታ በጣም የሚያስቸግር ቦታ ገብቼ ነው አለ መሰቀለው ላያገኙኝ አለ። በስብሼ ስጋዬ ወድቆ ብስብስ ብዬ መሬት ላይ መገኘት የፈለግኩት አለ። ተናድጃለሁ አለ። ግን በፍቅረኛው ምክንያት ምናምን ነው፣ በሴት ምክንያት ነው። ጸበል ቦታ ከገባ በኋላ ግን ሊያጠፋው ሊገለው የነበረው መንፈስ በገሃድ እየመጣ ስንት የፈተነው። ጂሮ አርሴማ ታውቀዋለህ። ጸበል ለመሄድ እንዴት እንደዚህ እንደምትሄድ።
አይመችም። ድንጋይ ነው።
እዛ ቦታ ላይ ስንት የገፈተረው
አይመች፣ ገደል ነው እኮ።
ተንከባሎ ሄዶ ተርፎ ሲወድቅ በፍጥነት ነው የሚሄደው፣ ሲመለስ ይመሽበታል፣ ይነጋበታል። እየቧጠጠ ነው የሚመጣው ተራራ እና ሲመጣ ግን ምን ይላል? ተራራው እንትን የተሸራተተውን ሲመጣ ተላልጧል ሰውነቱ። እግዚአብሔር ሆይ ቁስሌ በሙሉ ለበረከት እንዲሆን ለነፍስ ያድርግልኝ፣ ለነፍስ ዋጋ አድርግልኝ፣ እንደሰገድኩኝ አድርግልኝ እያለ የሚመጣውና ወይ ብዙ ተሰቃይቷል።
ትልቅ ጸሎት ነው።
መጨረሻ ላይ ግን እግዚአብሔር ፈወሰው።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ያዳነችውን ልጅ ነች ያገባው። ያዳነችውን ልጅ ማለት እዛው ተሸራቶ ሲወድቅ ነጠላዋን አውልቃ እንካ ብላ ሰጠችው። ቅርብ ቦታ ነበር የወደቀው። መጡ። ነጠላ መሀል ላይ ይሰፋል አይደለም? ዘምዘም እንዲና እንዲህ እሱ ተገነጠለ፣ ተተረተረ፣ ወደቀ።
ይሰፋል።
እንደገና ተመልሶ ከዛ እንደገና ነጠላውን ወረወረችለት። ገመድ ተወርሮ ምን ተብሎ ነው ተጎትታ ያወጣችው። ዛሬ ላይ እሷ ደግሞ እሱን እንዳወጣችው እሱ ደግሞ እሷን ረዳት። እስካሁን ድረስ መንፈሱ አልተሸኘላትም። ታስሮ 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 ተቀምጦ ሁለት ልጅ ወልደዋል።
ተመስገን ነው፣ እግዚአብሔር ይመስገን።
ሰይጣን ግን የሚፈልገው ወደን ፈቅደን ህይወታችንን ጤነኛ ሆነን፣ ጤነኛ ስለ ሳንጠጣ ሳንሰክር ምን ሳንል በቃ ራሳችንን እንድናጠፋ ነው የሚፈልገው አውቀን። ያ የበለጠ ገነት እንዳንገባ ሲኦል እንድንገባ ለመንፈሱ ያግዘዋል። በሱ እጅ ቢገለን ሰማዕት ነው የምንሆነው። ግልጽ ነው። ሰይጣን ከገደለን ወይም በሰው ካስገደለን ወይ ሰማዕት ነው የምንሆነው ወይ በሰው ግፍ ስለሞትን ነፍሳችን ትንሽ የተወሰነ ፍርድ ይኖራታል ብዬ አስባለሁ። ይፈረድላታል፣ ይፈረድባታል ሳይሆን ይፈረድላታል የተወሰነ ብዬ አስባለሁ። ስለ ለነዳያን ስለሰጠኸው ሳንቲም፣ ስለ ዝክርህ፣ ስለ ጽዋ ማህበርህ፣ ንስሐ ስለገባህባቸው አንዳንድ ቀናቶች፣ ሄደህ ሽማግሌዎቹን ስላገዝክባቸው መልካም ቀናቶች ብሎ ምን ይልሃል? ያችን ቀን አይቶ እንደ በላይ ሰብ ሚዛን ላይ ያስቀምጥልሃል። ራስን ከገደልክ የትኛው ነው ሚዛን ላይ የሚቀመጠው? ስላሴ የሰራውን ቤት አፍርሰኸዋል። እግዚአብሔር የሰራውን ማንነትህን ንቀኸዋል፣ ሰድበኸዋልም ጭምር። መጽሐፍ ቅዱስ ሲናገር ሰውን የተሳደበ ምሕረት ይኖራል፣ መንፈስ ቅዱስን የተሳደበ ግን ምሕረት የለውም ሲል መንፈስ ቅዱስ ሰውን የፈጠረ ኃይል ነው። ስለዚህ ሰውን መናቅ ማለት፣ ራስን መጥፋት ማለት እግዚአብሔርን መስደብ ማለት ነው። በእጁ ስራ ላይ መላገጥ ማለት ነው። አንተ ጥሩ ነገር አልፈጠርክም፣ ለዚህ ጭንቀት ለዚህ መከራን የፈጠርከኝ ብሎ ማለት ዓለም የማትመች ናት፣ ለጥሩ ዓላማ አላመጣኸኝም፣ ስህተት አለብህ፣ እንከን አለብህ ብሎ እግዚአብሔርን መሳደብ ማለት ነው። ስለዚህ ሰይጣን የትኞቹ ላይ ነው የሚበረታው? ራሳቸውን ሆን ብሎ የሚያጠፉት ላይ ነው የሚበረታው እንጂ ሁሉም ሰው ቢሞት ደስ ይለዋል። ዲያብሎስ በተኛንበት ብንጋደም ቢያንቀን ቢያጠፋን ደስ ይለዋል። መኪና እየነዳን ቢገለበጥ፣ ሰክረን ተደባድበን ብንሞት ደስ ይለዋል። ግን ያን አይፈልገውም። እሱ የሚፈልገው መጥፊያችን ምክንያት እንዲሆን እንጂ በሱ ሊያጠፋን አይፈልግም። በሱ ግን ትዳር እንዲበተን ይፈልጋል። እንድንበሳጭ፣ እንድንጠላ፣ ከንቱ እንድንሆን፣ ፈጣሪን እንድናማርር፣ ያ ነዋ ኃጢአት ሆኖ የህይወት መዝገባችን ተሰርዞ የሞት መዝገባችን እንዲጻፍ ምክንያት የሚሆነው። ስለዚህ ሰይጣን በብዛት ፈቅደን እንድናደርግ ስለሚፈልግ ይሄ ምንድነው ራስን ማጥፋት፣ Homicide ይሉታል አይደለም?
Homicide።
ይሄ ራስን ማጥፋት የሚባለውን ነገር በጣም ይፈልገዋል።
እንደዚህ አይነት የሚያበረታታ የሚያነቃቃ ትምህርት ስትመለከቱ አይታችሁ ብቻ አትለፉ። ለብዙ ሰዎች ማጋራታችሁን አትርሱ። ብዙ ሰዎች እንዲለወጡ ምክንያት መሆን የምንችለው እኛ ነን።
በአንድ ጉዳይ እንደው ዝም ማለቱ አስፈላጊ ስላልሆነና መናገሩ አስፈላጊ ስለሆነ ለመናገር ነው የመጣሁት። ይሄም በአጭሩ ለመናገር፣ ማብራራት ካስፈለገ በሌላ ጊዜ በሰፊው አብራራለሁ። በአጭሩ ለመናገር በስርዓተ ቤተክርስቲያን ጋብቻቸውን ስለሚፈጽሙ ክርስቲያኖች ነው። መልካም፣ ሰው በስርዓተ ቤተክርስቲያን ጋብቻውን መፈጸሙ እጅግ በጣም የሚወደድ፣ ቤተክርስቲያንም የምትደግፈው፣ አንድ ክርስቲያን፣ አንድ ኦርቶዶክሳዊ በስርዓተ ቤተክርስቲያን ጋብቻውን መፈጸም ይጠበቅበታል። ነገር ግን አሁን አሁን ላይ ከበፊቱ በተሻለ ሁኔታ ሰዎች በስርዓተ ቤተክርስቲያን ጋብቻቸውን ይፈጽማሉ። ነገር ግን ስጋው ደግሞ የሚቀበሉት ያለና የሚፈጽሙት በቤተ ክርስቲያን ተጋቡ ለመባል እስኪመስል ድረስ የጋብቻቸው ቀን ስጋው ደግሞ ይቀበላሉ። ከዛ በኋላ እስካለን በኋላ ውስጥ ገብተው እንኳን አያስቀድሱ። ይህ እጅግ በጣም ስርዓተ ቤተ ክርስቲያን ላይ መሳለቅ፣ ቅድስናም የማይሆን ክብርም የማይሆን ጉዳይ ስለሆነ በስርዓተ ቤተ ክርስቲያን ጋብቻችሁን የፈጸማችሁ ጥንዶች በተቻለ መጠን ከንስሐ አባታችሁ ጋር የተገናኛችሁ ስጋው ደሙ እለት እለት ወይም ደግሞ በተለያየ ጊዜ ከዛም በኋላ መቀጠል አለበት። በቁርባን መጋባት ማለት የሰርግ ቀን ቃል ኪዳን ብቻ ለማጽናት ሳይሆን ከጋብቻም በኋላ ባለው ሕይወት ጋብቻችንን ሁልጊዜም በንስሐና በስጋ ወደሙ ለመቀደስ እንዲያስችል። ስለዚህ ስጋ ወደሙ የሚጀመር እንጂ ተጀምሮ የሚቆም ስላልሆነ የተጀመረ ነገር ደግሞ መቀጠል ስላለበት በዚያ መልኩ ይቀጥል።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያበረታቱ፣ በሚያነቃቁ፣ መንፈሳዊነታችንን ከፍ በሚያደርጉ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።